ምቴና እንጅላ በምሽት ተገናኝተዋል። እንጅላ ከአያቷ ጋር ስለተጣላች ማንንም ማግኘት አትፈልግም ነበረ። ነገር ግን ምቴ በስንት መከራ ያለችበትን ቦታ በመገመት ደረሰባት። በዚህ አጋጣሚ ስታገኘው ምቴ ለምን መጣ ስትለው ነበረ። ያው ለምን እመጣለሁ ናፍቀሽኝ ነዋ። እንጅላ ምን ነው በምሽት ሄደሽ እኮ ቀረሽ፣ ምን አዲስ የተፈጠረ ነገር አለ እንዴ ብሎ እየጠየቃን ነበረ። ምንም ነገር የለም ግን በአያቴ ተናድጄባታለሁ እና ብቻዬን ሆኜ ማሰብ ስለፈለግኩኝ ነው። እቤት እንዴት ናቸው ብላ ጠየቀችው። እቤት ሁሉም ደህና ናቸው፣ ደህና ናቸው። ግን ምንድን ነው ከአያትሽ ጋር አንቺ በዚህ ደረጃ እንዴ? እንጅላ ለሁሉም እድል መስጠት አለብን አልተባባልንም ነበር እንዴ? ምናልባት እኮ እኛ በእነሱ ቦታ ሆነ ሁሉንም ነገር ቆም ብለን ማሰብ ሊኖርብን ይችላል እያለ ይለማመጣት ጀመረ። አይ አይደለም አይደለም ምቴ አልገባም አያቴ ለአመታቶች ያህል ትክክለኛ ማንነቴን እንዳላውቅ ደብቃኝ እሷን ይቅር ለማለት ስሯሯጥ፣ እሷ ግን በህይወቴ የምመኘውን ነገር በሙሉ ህልሜን ልታጨነግፍብኝ ነበረ ስትሉ ነበረ። አይዞሽ በቃ እያለ ወደ እሷ ተጠጋ። ሁለቱም መሳሳም ጀመሩ። ከዛ ተቃቅፈው አንድ ላይ አሪፍ ጊዜ ሲያሳልፉ ነበረ። በሌላ በኩል ከድር ቁጭ ብሎ እያሰበ ነው ያለው። ከድር ከናስ ፍቅር እንደያዘው ለእናቱ ነግሯታል። በዚህ አጋጣሚ እናቱ ተናዳበት ወደ መኝታ ክፍሏ ገባች። እሱ ግን በሀሳብ እንደተዋጠ የሚያስበው ስለ ናዝ ነበረ። ከናዝ ጋር የሚደረጉት አንዳንድ ቅጽበታዊ ነገሮች ከዚህ በፊት ያሳለፉትን በሙሉ ያስታውሳል። ምሽቱ ለሁሉም ሰው ረዥም ሆኗል ዛሬ። አቴፍም ቢሆን የአፊፌን የልጇን ማስታወሻ እያነበበ ነበረ። ዚያም ጨንቆታል። ዚያ አቴፍን አስቀይሜዋለሁ፣ ይቅርታ መጠየቅ አለብኝ ብሎ እያሰበ ነው ያለው። በአንድ በኩል ደግሞ ኢዜት እንዲሁም ባህሬ ተገናኝተው ነበረ። ምን ላርግ እስኪ ምን ላርግ፣ በቃ ብቸኝነት ሲያጦዘኝ መጥቼ እዚህ ቁጭ ብዬ ስጠጣ ነበረ፣ አንተም መጣ ይሏል ባህሬን። አዎ ልክ ነህ ኢዜት ይሏል። ሁለቱም እየጠጡ ሞቅ ብሏቸው ነበረ። ቆይ አንዴ ቆይ አንዴ ቆይ አንዴ ከእህቴ ጋር ግን የተፈጠረው ነገር ምንድነው? እኔ ምንም እየገባኝ አይደለም እያሉ ነበረ። ባህሬ ይኸውልህ ታውቃለህ፣ እኔ እንደ ወንድሜ ነው ማየ፣ ግን ምንድነው ነገሩ ማለት እኔ ከዚህ በላይ እንዴት ባል መሆን እችላለሁ እያሉ ነበር። ልክ ነህ ልክ ነህ፣ እኛ ወንዶች እኮ ብዙ ተጽዕኖ አለብን። አንዱ ይመጣና እስኪ እንደ ባል ሁን ይልሃል፣ አንዱ ይመጣና እስኪ እንደ ወንድ ሁን ይልሃል። ግራ የሚያጋባ እኮ ነው። ልጆቻችንም ከኛ የሚጠብቁን ነገር አለ። እንዴት ነው አንዱን ሆነን የትኛውን ነው ሳንሆን ምንቀረው እያሉ ነበር። ልክ ነህ ልክ ነህ። እኔ በእርግጥ ለፊሊዝም ለናዝም የማልገባ ሰው ነኝ፣ አውቃለሁ አውቃለሁ ጥፋቴን። ነገር ግን በቃ እንደው እድል እንዲሰጡኝ ፈልጋለሁ። አሁንም ቢሆን አባዬ አለ በህይወት ብላ ናዝ በራሷ confidence እንዲሰማት ፈልጋለሁ። ፊሊዝም ብትሆን ሌላ እድል እንድትሰጠኝ ፈልጋለሁ እያሉ ነበረ። ኧረ ትሰጣለች፣ አታስብ ወንድሜ፣ ምንም አታስብ እየተባባሉ cheers እያሉ ሲጠጡ ነበረ። አሁን አዲስ ኢዜት እንዲፈጠር ፈልጋለሁ። አዲስ ማንነት፣ አዲስ ሰው፣ ያ ፈዛዛው ደንዛዛው ኢዜት ሳይሆን በቃ ለፊሊዝ የሚመጥን አይነት ወንድ እያሉ ነበረ። ባህሬ ገርሞት ሲመለከቱ የነበረው። ምቴና ኢንጂላ ቤት ደረሱ። ቤት ከደረሱ በኋላ መኪና ውስጥ ቁጭ አሉ። ደረስን እኮ እንውረድ አይደል ብሎ ምቴ እየጠየቃን ነበረ። ቆይ እስኪ ትንሽ እናስብ፣ ውስጥ እኮ አክስቶች እኮ አሉ፣ ኧረ እንዳንረብሻቸው ምን ይሻላል ስትለው ነበረ። የምርሽን ነው? እንደዛ ከሆነ ሆቴል እንሂዳ ብሎ ጠየቃት። ኧረ ኧረ ሌላ ነገር ነው የሚያስቡት ብላውንም ሀሳቧን ቀየረች። ታዲያ የት እንረፍ ታዲያ ብሎ ጠየቃት። መኪና ውስጥ እንደር በቃ ስትለው ነበር። የምርሽን ነው እያላት ትንሽ ካወሩ በኋላ አሁንም ደግመው መሳሳማቸውን ይቀጥላሉ። ከድር ትንሽ እንቅልፍ ሸለብ አረገው። ከዛ መልሶ እየባነነ ነበረ። አሁንም ውስጡ የምትመላለሰው ናዝ ናት። ናዝም ብትሆን ጭንቅ ብሏታል። እናቷ ተኝታለች። እሷ ከእናቷ አጠገብ ጋደም ብላ እንቅልፍ የለም። በዚህ አጋጣሚ text አረገችለት። እንዴት ነው ይሄ ቤት ስታስብ ዋጋ ውድ ይመስልሃል ብላ አጭር text ላከችለት። ናዝ አላውቅም በእውነት ምንድን ነው ቤቱ በጣም ሰፊ ነው ልትበሪበት ነው እንዴ ብሎ እየጠየቃን ነበረ። ምን ችግር አለው እኔ ከአንተ ጋር ስሆን እኮ ብረሪ ብረሪ ይለኛል ስትሉ ነበረ። እሱም እየሳቀ ሁለቱም እየተሳሳቁ አሁንም text መደራረጋቸውን ቀጠሉ። እውነት ለመናገር ቤቱ ቆንጆ ነው፣ ምናልባት ነገ ተገናኝተን ብናየውስ እያላን ነበረ። እሷም ጠዋት እያለችው ነበረ። ቃል ካስገባችው በኋላ ሁለቱም ደናደር ደናደሪ ተባብለው ስልካቸውን ይዘጋሉ። ናዝ አሁንም እንቅልፍ መተኛት አልቻለችም። ናዝ ስለ ፍቅሯ እያሰበች ደስ ብሏት ነበረ እንዲሁ ስትገላበጥ የነበረው። ምቴና ኢንጅላ ጠዋት ተገናኙ። Kitchen ነበር የተገናኙት። በዚህ አጋጣሚ ኢንጅላ በጠዋት ተነስታ ለሁሉም ቁርስ ስትሰራ ነበረ። ምቴ አጠገቧ የመጣው እንደምናደርሽ የኔ ፍቅር እያለ ወደ አንገቷ ተጠግቶ እየሳማን ነው። ምቴ ኧረ ተረጋጋ እንዴ አክስቶች ካዩንስ እያለችው ነበረ። ይሁና ታዲያ እያላን ነበረ። መቼ ነው ደግሞ የተነሳሽው? ይህ ሁላ ቁርስ በየትኛው ጊዜ ነው ያዘጋጀሽው ብሎ እየገረመው ሲጠይቃት አሁንም እየሳማት፣ በአንድ በኩል ኦዛን ኧረ እባካችሁ እናንተ ለተኛበት አትንጫጩ እያለ ነበር ሶፋ ላይ ተጋድሞ። በቃ ነጋ እኮ አትነጫነጭ ተነስ እያሉት አክስቶቹ በድንገት መጡ። እነ ቤልጊን ሲመጡ ጠረጴዛ ላይ የቀራረበውን ምግብ ሲመለከቱ ኧረ ዛሬ ዛሬ ማነው ሁላ ምግብ ያበሰለው? እንዴት የሚገርም ነው! እንጅላ እጆችሽ የተባረኩ ይሁኑ እያሉ እየመረቋት መቀመጥ ጀመሩ። ናዝ የምትከራየውን ቤት ልታይ ከክድር ጋር ዞር ዞር እያለች ነው። ቤቱን አየችው። ያው ምኑንም ነገር አልወደድኩትም፣ ማለቴ ቀለሙ መስተካከል አለበት፣ kitchen ኑም ደስ አላለኝም፣ መታጠቢያ ቤቱም እንደዛው ስትለው ነበረ። ከድር በዚህ አጋጣሚ ኧረ ቆንጆ ነው ቆንጆ ነው እያለ ነበረ። ቤቱን የሚያከራየው ሰውዬ በዚህ አጋጣሚ በእርግጥ ቤቱ እንደዚህ ጭር አካባቢው ሊል ይችላል፣ ግን በአቅራቢያው በጣም በርካታ ካፌዎች አሉ፣ ለአንቺ ሊጠቅምሽ ይችላል ይላታል። አዎ ልክ ነህ ልክ ነህ፣ ከሰዎች ጋር በጣም እንድግባባ ይረዳኛል፣ ብዙ ሰው መታወቅ እፈልጋለሁ፣ በተለይ ጓደኞቼ። ያው የኔ ልብ ጓደኛ እሱ ከድር ብቻ ነው፣ ሌሎች ተጨማሪ ጓደኞችን እፈልጋለሁ ስትለው ነበር በፈገግታ።
ከድር ከልቡ እንደሚያፈቅራት የምታውቀው ናስ፣ ነገር ግን አሁንም ቢሆን የኔና ያንቺ ጉዳይ ከጓደኝነት አይዘልም ስላላት በጣም ተናዳበት ደግሞ መልሳ ልታስቀናው እየሞከረች ነበረ። በዚህ አጋጣሚ ከድር ኧረ ኧረ ይሄ አይሆንሽም፣ ይሄ አይሆንሽም፣ በቃ እዚህ አካባቢው ብዙም ሳይርቅ ጫጫታ ካለማ እያለ ነበር። እንዴ ከድር ለምን እኔ ሌሎች ተጨማሪዎች ጓደኞች አያስፈልጉኝም እንዴ ስትለው ጓደኞች በጣም ጥሩ ልክ ነሽ፣ አዎ ጓደኞች ያስፈልጉሻል እያለ በጣም ስሜታዊ ሲሆን ነበረ። ምንድን ነው ግን አንተ ከዚህ ጉዳይ ጋር እንደዚህ ያጣበቀ ትለዋለች እሷ። አዝናል እንዴ ስትለው ነበረ። ኧረ ኧረ ለምን ብዬ አዝናለሁ? በፍጹም በፍጹም እኔ እንደው ዝም ብዬ እንደው ቤቱ ካልተመቻት ብዬ እኮ ነው እያለ ነበር። እንዴት ነው እኔ የምልህ ሌላ ቤት የለህም እንዴ የምታውቀው በማለት አከራዩን ጠየቀችው። የሆነች አነስ ያለች ቤት አለች ማለቴ ከዚህ የምታንስ ግን በጣም ቆንጆ ናት ትወጃታለች ብዬ አስባለሁ እያላን ነበረ። በዚህ አጋጣሚ በፎቶ ሊያሳያት ነው። እነ ምቴ ተቀምጠው ቁርስ እየበሉ ናቸው። ምቴ ከእናቱ ጋር ከአክስቶቹ ጋር ከፍቅረኛው እንዲሁም ከኦዛን ጋር ተቀምጠው ቁርስ እየበላ በህይወታቸው አይተውት የማያውቁት ደስ የሚል የቤተሰብ ጊዜ ሲያሳልፉ ነበረ። ሁሉም እየተቃለዱ ሲሳሳቁ ነበረ። እንደዚህ አይነት ቁርስ ከበሉ በጣም ረዥም ጊዜ ተቆጠረ። ምቴ ከኦዛን ጋር ይጫወታል። እየተራረቡ እየተሳሳቁ ብዙ ጊዜዎች አለፉ። በድንገት በር ተንኳኳ። ማን የመጣው እየተባባሉ ምቴ በሩን ከፈተ። የመጣችው ፌሩሳን ነበረች። መጥቻለሁ እያለች የሆነ ነገር ገዝታ ጭምር ነበር የመጣችው። በዚህ አጋጣሚ ፌሩሳን እዚያ ባሏ የላካት መስሏቸው እነ ቤልጊ በጥርጣሬ ሲመለከቷን ነበረ። በመጨረሻም ደላላው ለናስ ቀጣይም ለመከራየት ያሰበችው ቤትን አሳያት። በዚህ አጋጣሚ ይሄን ቤት ወድጄዋለሁ፣ ቆንጆ ነው ማለቴ ጠበብ ቢለ ግን ወድጄዋለሁ፣ አሪፍ ነው፣ ከዚህ ይሻላል እያለች ነበረ። በዚህ አጋጣሚ የሚያከራየው ሰውዬ እችን ስልክ ማንሳት አለብኝ ይቅርታ መጣውኝ ብሎ ዞር እያለ ነበረ። ናዝ የምርሽን ነው ቤቱን ወደሿል ሲላል ነበር። አዎ ወድጄዋለሁ፣ አዲሱ ቤቴም በርካታ ጓደኞቼን ጋብዛለሁ፣ ምን ችግር አለ ስትሉ ነበር። ጓደኞች ደስ ይላል፣ አሪፍ ነው፣ ጓደኛ አሪፍ ነው፣ ደስ ይላል እያላ ሲስቅ ነበረ። አዎ እንዴ አንተ አልመከርከኝም እንዴ ከሰዎች ጋር መግባባት አለብሽ ምናምን አላልከኝም ስትሉ ነበር። አዎ ብዬሻለሁ ብዬሻለሁ እኔ ወዳ አውቃለሁ እያለ ነበር እኮ። ታዲያ እንደዚህ ነው ነገሩ ከዚህ በኋላ የሚቀጥለው። ምናልባት የለም መሰል አንተም ከዚህ በኋላ ብዙ እኔ ጋር ባታዘውትር ጥሩ ነው። ምክንያቱም እናትህ ካየች ነገሮችን ሌላ ነገር አድርጋ ትረዳለች። ቤተሰቦቻችን በዚህ ጉዳይ ጣልቃ ገብተው መበጣበጥ የለባቸውም ስትለው የምርሽን ነው ናዝ እያላት ስልክ ተደወለለት። ደዋዩዋ እናቱ ነበረች። ትንሽ ራቅ አለ። Hello እማዬ እየሰማኝ ነው ሲላት ነበር። ከድር የት ነው ያለው ስትለው ነበረ። የሆነ ቦታ ይላታል። የሆነ ቦታ የት ነው እያለችው ነበረ። እማዬ ምንድን ነው እንደዚህ የምጨቀጭቅኝ? ምንድን ነው ችግር አለ እንዴ ሲላት ነበር። አውቄያለሁ ከዛች ከናዝ ጋር ነው ያለው አይደለ? ቀጥ ብለህ ወደ ቤት ትመለሳታለህ። ከዛች ጋር መሆን አትችልም ስትለው ነበረ። እሺ መጣው በቃ እማዬ መጣው ብሎ ስልኩን ዘጋው። እሺ ናዝ ይኸውልሽ ቤቱን ዞር ዞር እያልሽ ተመልከችው፣ እኔ ቶሎ ብዬ ፈጥኜ እመጣለሁ፣ መሄድ ያለብኝ ቦታ አለ ብሏት ሄደ። እንዲህ ካላት በኋላ እናቱ እንደደወለችለት ታውቃለች። ናዝ እየከፋት ነው። ቶሎ ብላ ዩክሴልን የከድር እናት ማናገር እንዳለበት አይነት ስሜት እየተሰማን ነበረ። ቀጥታ ወደ ዩክሴል ደወለች ናዝ። ዩክሴል የናዝ ስልክ ቁጥር አልነበራትም ነበረ። ስልኩን አነሳችው። Hello ስትል hello የከድር እናት እኔ ናዝ ነኝ እንዴት ነሽ ስትላን ነበረ። ደህና ነኝ የኔ ልጅ እንዴት ነሽ ትላታለች ዩክሴል ተረጋግታ። አለው ይኸውልሽ ላገኝሽ ፈልጋለሁ ሁለታችን እንድናወራ ስትላን ነበረ። ኧረ እናውራ በደንብ እናወራለን፣ ብዙ የምናወራው ነገር አለ፣ በይ አድራሻሽን ላኪልኝ ትላታለች የከድር እናት። ስልኩ ተቋረጠ። ኧረ በደንብ ነው ማናግርሽ፣ ምፈራሽ መስሎሽ ነው እንዴ? እስከ ጥግ ድረስ ነው ምነግርሽ እያለች ዩክሴል ብቻዋን ስታወራ ነበረ። አሁን ምቴና እንጂላ ወደ kitchen ኑ ተጠግተዋል። በዚህ አጋጣሚ በቃ አንተ ወደ አክስቶች ተመለስን የመጣው አጫውታቸው ብለው እሱም ተመለሰ። በዚህ አጋጣሚ ፌሩሳን እሺ ውዶች እንዴት ነው ግን ቅር ያላችሁ ምናምን አትመስሉ፣ በጣም ደስተኞች እኮ ናችሁ፣ እንዴት ነው ባካችሁ እያለቻቸው ነበር። አዎ ደህና ነን፣ ዚያ እንዴት ነው እያሉ ጠየቋት። በዚህ አጋጣሚ ደህና ነው፣ ያው ግፊቱ ምናምን እየጨመረበት ነው፣ ኮሽኩን በተደጋጋሚ ይለኳል፣ ግን አይነግሩኝም፣ እኔ እንጃ ሚስጥር አድርገውታል ስትላቸው ነበረ። ኧረ እባክሽ ምንድን ነው እኛ እንድታስጨንቂ ልኮሽ ዚያ ነው የላከሻ ብለው ጠየቋት። ለምን ብዬ ነው ደግሞ እኔ ለሱ መላከው? ኧረ እኔ እዚህ እንደመጣሁኝ አቅም እናንተ ምንድን ነው የምታስቡት ስትላቸው ነበረ። ታዲያ ግን ምቴና እንጅላ ደስተኞች ናችሁ በህይወታችሁ ስትላቸው ነበረ። ኧረ የሚባልና ማይባል ነገር ላይ ተሸወቂ። ቆይ አባዬ ከላከሽ ንገሪን ትላታለች ቤልጊ። እናንተ ለምንድን ነው እንደዚህ የምትጠረጥሩኝ? እኔን ቤልጊ ለምንድን ነው እንደዚህ የምትጠይቂኝ? ቆይ አንቺ ተውት በቃ እኔ ብሄድ ይሻለኛል። ለማንኛውም ግን ለአንዳንድ ወጪ ብላ በጣም ብዙ የወርቅ የእጅ አምባር ታስቀምጣለች። እነዚህን bracelet ኦች ጠረጴዛ ላይ ስታስቀምጥ ሁሉም ደነገጡ። ምንድን ነው ይሄ ብለው እየጠየቋን ነበረ። ያው ማለቴ አሁን እኮ አባዬ ባንክ አካውንትን አግዶባል፣ ተው አትኩራ፣ ኩራት ይገላል ይኸውልህ እና ይህን ለአንዳንድ ወጪ ይጠቅማል ተጠቀምበት ስትለው በዚህ አጋጣሚ ሁሉም በጣም ደስ ብሏቸው ሲያደንቋትና ሲያመሰግኗን ነበረ። በሌላ በኩል የዚያ የቅርብ ጠላቶች ለዚያ ዛሬ የሆነ የደገሱለት ነገር አለ። በዚህ አጋጣሚ እንደውም ከግቢው ውጪ መኪና ውስጥ ተቀምጠው ነበረ። አቶ አኪን ምንም አታስብ፣ ገና ስምህን ስናነሳበት ይደነግጣል፣ እኛም ተልኳችንን ከጨረስን በኋላ መልእክት እንልክልሃለን ብሎ አንደኛው እያወራ ነበረ። ዚያ ግራ ገብቶታል። አጠገቡ ጎሽጉን አለ። ጎሽጉን እስኪ ውሃ ስጠኝ እያሉ ነበረ። ውሃ እየጠጣ አቶ ዚያ ደህና ነህ አይደለ ብሎ ጎሽጉን እየጠየቀው ነበረ። ሰላም ነኝ ሰላም ነኝ እያለ ጭንቅላቱን ሲነቀንቅ በድንገት ኢዜት መጣ። ፈጣሪ ሆይ ድረስ ይሄ ደግሞ ሊሰራ መጣ እያለ ዚያ ራሱን ሲጠይቅ ነበረ። ኢዜት ከመጣ በኋላ አቶ ዚያ አንድ ጊዜ 5 ደቂቃ ልትሰጠኝ ትችላለህ እያሉ ነበረ። ኮሽኩን በዚህ አጋጣሚ ዚያ እንዲሄድ ሲነግረው ዞር ይላል። ኢዜት ወደ ዚያ ቀረበ። አቶ ዚያ ይኸውልህ አውቃለሁ አንተ እንደተናደድክብኝ እረዳለሁ።
ምናልባት አባትም ስለሆንክ ብዙ ነገሮች ልትረዳ ትችላለህ፣ ላታምነኝ ትችላለህ። ግን ኢዜት ከዚህ በኋላ እንደ አዲስ ሙሉ ለሙሉ ማንነቱን እየቀየረ ነው ያለው። እንደ አዲስ ነገሮችን ለማስተካከል እየሞከርኩኝ ነው ያለሁት። እኔ ከዚህ በኋላ ናዝም ፊሊዝም እንደማይገቡኝ አውቃለሁ። ይቅር መባልም አይገባኝም። እኔ ይቅር በሉኝ እያልኩኝ አይደለም። ነገር ግን በቃ ነገሮችን ለማስተካከል እየሞከርኩኝ ነው። ናዝም ብትሆን አባት አለኝ ብላ በራሷ እንድትተማመን እፈልጋለሁ እያለው ነበር። ዚያ ዝም ብሎ ከሰማ በኋላ አንተ አታፍርም እንዴ ሲለው ነበረ። እባክህ እባክህ ዚያ እባክህ ተለመነኝ እባክህ እኔ ከዚህ በኋላ እንደዚህ አይነት ህይወት ሰልችቶኛል፣ ልትረዳኝ ይገባል እና ነገሮችን እያስተካከልኩኝ አንተ ጣልቃ እንዳትገባብኝ ነው እየጠየቅኩ ያለው እባክህ እያለው ነበረ። ከተወሰነ ደቂቃ በኋላ አቴፍ በተደጋጋሚ ወደ አፊፌ ይደውላል። እሷ ስልኩን እያነሳችለት አይደለም። ምን ሆና ነው ብሎ ተናዶ ስሜታዊ ሆኖ ዝም ብሎ በውጭ አቅጣጫ ይመለከታል። እንጅላም ብትሆን ግራ ገብቷታል። ወደ እሷ በተደጋጋሚ አያቷ እየደወለ ነበረ። ምቴ ወደ እሷ መጣ። እንጅላ ምን ሆነሽ ነው? ከፍቶሻል እኮ አያትሽ እየደወለችልሽ ነው አይደለ? እባክሽ አንሺው በቃ ሲላን ነበር። ኧረ እሷ አይደለችም አቴፍ ነው እየደወለ ትለዋለች። እና ለምን አታነሹ? ምን ችግር አለው? እንደውም እኮ ወደ እሱ ሄደን ልናናግረው ይገባል። በእርግጥ እኔ አያቴ ጋ ሄጄ ላናግረው ነበር ይላታል። ብቻ አብረን እንሂዳ በማለት ጠየቀችው። ይቻላል ይቻላል እያለ ሀሳቡን ሲገልጽላት እንደውም እኔ ሄጄ አናግረዋለሁ እኔ ነኝ ማናገር ያለብኝ ስትለው ነበረ። በዚህ አጋጣሚ እሱም ደግሞ ቢሆን አቴፍን ላናግረው እያላን ነበር። አንድ ጊዜ መጣሁኝ ብሏት ቶሎ ሙምታዝን ያገኘዋል። ሙምታዝን ካገኘ በኋላ ምቴ አረፈድኩኝ እንዴ እያሉ ነበር። ኧረ በፍጹም በፍጹም፣ ይኸውልህ እንጅላ አሁን አያቴ ልታናግረው ልትሄድ ነው እና ትከተላታለህ ማለቴ የእሷን ነገር አደራ እየሰጠውክ ነው ይለዋል። አንተስ የት ልትሄድ ነው እያለው ነበረ። ያው እኔ ደግሞ እሷ አፊፌን ላናግራት እየሄድኩኝ ነው። በእርግጥ እኔ ኢዜትን ላናግረው ነበር ያልኳት፣ ግን በቃ ሂጂ ላናግረው የሚሆነው ነገር ልትከታተል እያለው ነበረ። ናዝ አዲሱን ቤት ወደደችው፣ ስለዚህ ተከራየችው። ወደ ውስጥ ከገባች በኋላ ለመጀመሪያ ጊዜ ብቻዋን ሆና ነበር ቤቷን ስታስተካክል የነበረው። ለረዥም ሰዓታቶች ያህል ቤቷን እያስተካከለች ነው። ነገር ግን የምቴ አክስቶች አሁንም ከምቴ ጎን ናቸው። አሁንም ሰብሰብ ብለዋል። በዚህ አጋጣሚ እነ ባሪ መጡ። ባሪ ከመጣ በኋላ ፌሱንን ሚስቱን ሊያናግራት እየሞከረ ነበረ። በዚህ አጋጣሚ ፊቷ ቆሞ የሆነ ከበድ ያለ ነገር ሊጠይቃት እንደሆነ ስሜት እያንጸባረቀ ነበረ። ዝም ብላ አይን አይኑን ካየችው በኋላ ባሪ ተው ተው ይቅርብ፣ በእውነት ይቅርብ፣ እዛ ቤት ተመልሰን እንግባ እንዳትለኝ እኔ አልፈልግም ስትለው ነበረ። ፌሱን ማለት የኔ ውድ ምን መሰለሽ ማለት ቤተሰቦችሽ እኮ ናቸው እያላን ነበር። ኧረ እባክህ የኔስ ቤተሰብ ያንተ ቤተሰብ አይደለም? ትናንትና እዚህ ማደር አልችልም ብለህ አይደል እንዴ ቀጥ ብለህ ሄድከው? የት ነው ደግሞ ያደርከው ብላ እየጠየቀችው ነበረ። ሆቴል ነው ያደርኩት ብሎ ነገራት። በዚህ አጋጣሚ እሺ በቃ ታዲያ እንደዚህ ከምንሆን ቤት እንከራያ፣ ቤት እንከራይና እንውጣ በቃ ይሻለናል ብሎ እየጠየቃን ነበረ። በመጨረሻም እንጅላ እዚያ ልትጋፈጠው መጣች። ሁለቱም ፊት ለፊት ተገናኙ። ምንድን ነው ምቴ ልኮሽ ነው የመጣሽው ብሎ እየጠየቃን ነበር። ኧረ በፍጹም እሱ አያውቅም፣ ምቴ እንደዚህ አይነት ነገር ያደርጋል እንዴ? ምቴ አንተ እንደምታስበው አይነት ሰው እኮ አይደለም ስትለው ነበር። አላውቅም አላውቅም፣ ምቴ ከዚህ በኋላ ምን አይነት የማድረግ ነገር አቅም እንዳለው ከዚህ በኋላ የምረዳበት አቅም የለኝም። ተመልከቺ እስኪ ማለቴ እናንተ ማለት ምን አይነት ሰዎች ናችሁ ግን? እንዴት ነው አሁን በናዝ ደስታ ላይ ተረማምዳችሁ ህይወት ይኖርላችኋል? ደስተኞች ትሆናላችሁ ሲላን ነበረ። አባቴ እዚህ አንድ ጊዜ ሰማኝ፣ እኔ ምቴን ከልጅነቴ ጀምሮ ነበር የምወደው፣ ነገር ግን የናዝ ጥላ ስር ነበርኩኝ። ናዝ አጠገቤ ነበረች። እንዲህ ብዬ በድፍረት ሁሉንም ነገር ልገልጽ እችላለሁ፣ ግን ህልሜን ወደው ነበረ። እሱን ስለማፍቀር ሳስብ ደስ ይለኝ ነበረ እና ይህን ህልም እያለምኩኝ ብዙ ጊዜያቶች አለፉ። እድሜም እየሄደ መጣ። ግን ድንገት ተገናኘን እና የምንፋቀረው ከድሮ ጊዜ ጀምሮ ነው። እሱም ቢሆን እኔን በጣም ነበር የሚወደኝ እያለችው ነበረ። እና እኔ ምን ላድርግ እያለ እየጠየቀ ሲያፋጥጣት፣ በአንድ በኩል ምቴ አፊፌን ሊያናግራት ወደ ቤቷ ገባ። በዚህ አጋጣሚ እኔ ታውቃለህ እንጂላን በፍጹም ልጎዳት አልፈልግም፣ ማለቴ እንዴት ብዬ እንዴት ተብሎ ይደረጋል? ግን ደግሞ ልጠብቃት እፈልጋለሁ። ይሄ እኮ ትንሽ የሚያስፈራ ነገር ነው። ለዚያ ነው ከዚያ ጋር ተጣምሬ ሁሉንም ነገር ሳደርግ የነበረ፣ ግን በደልኳት፣ በጣም አሳዝኛታለሁ፣ አስከፍቻታለሁ ስትሎ ነበር። አዎ እኮ ስለዚህ ለዛ እኮ ነው ሁለታችሁ እንድትታረቁ ማድረግ ያለብን። እኔ እሷን ከአንቺ ጋር አገናኛታለሁ፣ ከዛ ሁለታችሁም ይቅር መባባል ያለባችሁን ነገር ካለ ይሄ ጉዳይ ማለቅ አለበት ሲላን ነበረ። አፊፌ በጣም ደስ ይለኛል እያለች ነው። ከኢንጅላ ጋር ለመታረቅ በጣም ጓጉታለች። በሌላ በኩል ደግሞ ናስ አዲስ የተከራየችው ቤት ውስጥ ዩክሴልን ጠርታት ነበረ። የከድር እናት መጣች፣ በሩን አንኳኳች። ናስ በሩን እየከፈተችላት ነበረ። እንኳን ደህና መጣሽ አክስቴ ዩክሴል ነይ ግቢ ስትላን ነበረ። በዚህ አጋጣሚ ኧረ እባክሽ ይሄ ደግሞ የማን ቤት ነው ደግሞ ይሄ ምን አይነት ወጥመድ ነው ስትላን ነበረ። ኧረ አክስቴ ዩክሴል ይሄ ወጥመድ አይደለም ይሄ አዲሱ ቤቴ ነው ተመልከቺ ስትላን ነበረ። ኧረ አንቺ አታሹፊ፣ ምን አይነት ቀልድ ነው የምትቀልጂው? ከመጀመሩ ነው አንቺ ደግሞ ከዛ ከመሰለ ቤተ መንግስት ከመሰለ ቤት ወጥተሽ እዚህ የገባሽው ስትላን ነበረ። ኧረ የኔ ቤት ነው ነይ ግቢ ብላ ነጠላ ጫማ አቀረበችላት። የእሷንም ጫማ አንስታ ታስቀምጣለች። በዚህ አጋጣሚ ተመልከቺ ቤቱ አያምርም ስትላን ነበረ። ቆይ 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 ከዛ ከባልሽ ጋር ስትፋች በቃ ነገሩ ድብልቅልቅ ወጣ ማለት ነው እያለቻት እየገላመጠቻት ተቀመጠች። በዚህ አጋጣሚ እሺ እንግዲህ አክስቴ ዩክሴል ምን መሰለሽ እኔና ባለቤቴ ተፋተናል። እኔ አሁን በሁለት እግሬ ብቻዬን ለመቆም እየሞከርኩኝ ነው። አንቺ በደንብ ትረጅኛለሽ ብዬ አስባለሁ ስትላን ነበረ። ጥሩ ነው ጥሩ ነው እንኳንም ተፋታሽ። ደስተኛ የሚያደርግሽ ትዳር ምን ያደርግልሻል? በእርግጥ ግን በልጄ ህይወት ጣልቃ እንዳትገቢ እያስጠነቀቅኩሽ ነው። ትሰሚያለሽ አይደለ? ከከድር አጠገብ ዞር በይ በቃ እሱን ከጀርባ አትከታተይብኝ፣ በቃ ልጄ አይፈልግሽም ስትላን ነበረ። ምናልባት ዩክሴል እድል ብትሰጭኝስ ከድር እኮ እንደሚወደኝ ታውቂያለሽ። ለምንድነው ግን የምትናደጅብኝ እኔ ላይ ምን አድርጌሽ ነው? ምናልባት ከዚህ በፊት ያስቀየምኩሽ ነገር ካለ ስትላት ነበር። በፍጹም አላስቀየምሽኝ ናዝ፣ እንደውም እኮ እኔ እኮ በጣም እኮ ነው ማዝንልሽ። ግን ደግሞ ሁለታችሁ ምንም አትታጣሙማ። ለምንድን ነው የማይገባችሁ እናንተ ልጆች? ግን በኋላ ከረፈደ በኋላ ነው የሚገባችሁ። ምንድን ነው በእሳት መጫወት ጥሩ አይደለም። ተዉ ግን ተዉ። ይኸውልሽ የኔ ልጅ ከ14 ዓመት ጀምሮ ሲሰራ ነበር የኖረው። የኔ ልጅ ያለው የህይወት አቋም ሌላ ነው። አንቺ ደግሞ ሌላ ሰው ነሽ። አንቺ እዛ ቤተ መንግስት ውስጥ ብቻሽን እንደፈለግሽ ተንደላቀሽ ስትኖሪ ነበር፣ የፈለግሽውን ነገር እየጠየቅሽ። የኔ ልጅ ለምሳሌ ማታ ሲገባ እራት እንዲቀርብለት ይፈልጋል። እርግጠኛ ሆኜ የምነግርሽ ነገር አንቺን ብትሆኚ እቤት ተቀምጠሽ ሊያገኘሽ ይፈልጋል፣ ልክ እንደ ቤት በመቤት። አለበዚያ ይሄ የድሮ አይነት ህይወት አራምዳለሁ ምትይ ከሆነ ነገሮች ድብልቅልቃቸው ይወጣል ስትላን ነበር። አውቃለሁ አውቃለሁ እኮ ታዲያ ሁሉንም ነገር አረጋለሁ፣ ምን ችግር አለው? እራት እየሰራው ጠብቀዋለሁ፣ ደህና ሚስት ሆንለታለሁ፣ ምን ችግር አለው ስትላን ነበረ። ኧረ እባክሽ ምግብ መስራት ትችያለሽ ብላ ጠየቀቻት። አልችልም ግን አንቺ ታስተምረኛለሽ ስትላን ነበረ። አአ አይደረግም አይደረግም እንደዚህ የሚባል ነገር የለም ስትላን ነበር። ምን ችግር አለው እባክሽ እባክሽ እያለች ናዝ በፈገግታ ስትጠይቃን ነበረ። በዚህ አጋጣሚ ዩክሴል ትንሽ እንኳን እድል ልትሰጣት እየሞከረች ነበረ። በሌላ በኩል ቤልጊን እንዲሁም እህቷ ታንሱ አንድ ሬስቶራንት ውስጥ ተቀምጠዋል። በዚህ አጋጣሚ ለምንድነው እዚህ ድረስ ይዘሽ ደግሞ ፊሊዝን አናገርሻት እንዴ ብላ እየጠየቀቻት ነበረ። እህቴ አረጋጊው አናግራታለሁ ችግር የለም እያለቻት በድንገት ኤድረም መጣ። ኤድረም ሲመጣ ታንሱ ታንሱ ምንድን ነው ደውለሽላት ነው እንዴ ብላ ጠየቀቻት ነበረ። ቤልጊን አንድ ጊዜ ልታወሩ ይገባል። እኔ ሄጄ ፊሊዝን አናግራታለሁ። ፊሊዝን አናግሪያት በድፍረት ብለሽኝ ስታነቃቅኝ አልነበረ? ይኸው አሁን ደግሞ ያንቺ ተራ ነው ብላ ትታት ሄደች። ከዛ ኤድረም መጣ። ኤድረም ፊት ለፊቷ ተቀመጠ። ቤልጊን ልትሄድ እየሞከረች ነው። በሌላ በኩል ምቴና ፊፌ አሁንም እየተስማሙ ናቸው። አሁንም እያወሩ ናቸው። በሌላ በኩል ደግሞ እንጅላ ዚያን ደስተኛ እንድንሆን እርዳን እያለችው ነበረ። የእሱ እርዳታ እንደሚያስፈልጋቸው እየነገረችው፣ በአንድ በኩል ዚያ መልሶ እንጅላ አናግራው ከሄደች በኋላ ወደ አቴፍ እየደወለ ነበረ። አቴፍ ስልኩን አየው፣ ላለማንሳት ፈልጎ ነበረ፣ ግን እንደምንም ከራሱ ጋር እየታገለ ስልኩን አነሳው። እንዳትደውልልኝ ምንም ነገር እንዳታናግረኝ አላልኩም ነበር እንዴ? በእኔና በአንተ መካከል ያለው ግንኙነት ተቋርጧል፣ ስለ አይገባህም ማለት ነው ሲለው ነበረ። አቴፍ ተረጋጋና እንዴ ስማኝ፣ ለመጨረሻ ጊዜ ነው የምንገናኘው። የሆነ ማሳየ ነገር አለ። ዛሬ እንገናኛለን፣ ከዛ በኋላ ዳግመኛ መልስ አታገኘኝም ሲለው ነበረ። አቴፍ ሊያገኘው ወሰነ። ኤድረምና ቤልጊን ተገናኝተዋል። ቤልጊን ካጠገብህ ተነስቼ ካልኩኝ እያለች ነው። ቤልጊን እባክሽ እባክሽ አንድ ጊዜ ብቻ ተቀምጠሽ ላስረዳሽ ሲላን ነበረ። የምታወራልኝ ነገር እኮ የታወቀ እኮ ነው። በቃ ልፋታ ነው ወይ ተፋትቼ ያለው ወይ የሆነ ነገር ነው የምንነግረኝ፣ እኔ ደግሞ አልፈልግም ስትለው ነበረ። ቆይ አንድ ጊዜ ስሚኝ፣ ይኸውልሽ ሁሉንም ነገር እኮ ልነግርሽ እኮ ፈልጌ እኮ ነበር ከመጀመሪያው ቀን ጀምሮ፣ ግን አጋጣሚውን አላገኝ። እንዴት ነው ገና እንደተገናኘ ሚስቴ እንዲህ ናት እንዲህ አርጋኝ እንዲሆና ብዬ በነግርሽ ክፉ እመስላለሁ? ምን መሰለሽ ሲነም የሆነ ያማታል ችግር አለባት፣ የአእምሮ ችግር አለባት። በቃ እና በጣም ብዙ ጊዜ ስንጣላ ነበር። በመጨረሻ የፍቺ process ጀመር። Process ኡ በጣም ሊጠናቀቅ ጥቂት ብቻ ቀናት ናቸው የቀሩት። እሷ ግን እያስቸገረችኝ ነው። በፍጹም እኮ እንደማንፋቀር እኮ ይታወቃል እኮ። እሷም አታፈቅረኝም፣ እኔም አላፈቅራትም። ግን በሁሉም ቦታ ትከታተለኛለች። ምናልባትም ቀጥቼው ወደ እኔ ይመለሳል የሚል አቋም ውስጥ ሳትገባ አልቀረችም። እኔ ደግሞ አልፈልግም፣ እንደማልፈልግ እሷ የምትሆን ጠንቅቃ ታውቃለች። ግን ታስቸግረኛለች። እውነቴን ነው ምልሽ። ቢሮ መታ እኮ አታውቅም እኮ የእውነት ግን በቃ ድንገት ነው እዛ ሰዎች ታስቀምጣለች። ከዛ ድንገት ከሆነ ሰው ጋር ካየችኝ መታኔን ለመበጥበጥ ትሞክራለች። እና በቃ ይሄ ነው እውነታው። ከዚህ ውጭ ምንም ልልሽ አልችልም። ስላዳመጥሽኝ አመሰግናለሁ ብሎ ትቷት ሊሄድ ከተቀመጠበት ተነሳ። ኤድረም ቆይ አንዴ ቆይ አንዴ እራት ጋብዝሻለሁ እኮ ብለኸኝ እኮ ነበር፣ ምንድን ነው ሀሳብን ቀየሬ ስትለው ነበረ። ድጋሚ እድል እየሰጠችው ነው። በሌላ በኩል ፌሩሳን ባሏ በጣም ጭንቀት ውስጥና ራሱን እየወቀሰ እንዳለ ስለገባት በጣም ብዙ ነገሮችን ካስገዛች በኋላ kitchen ውስጥ መጣች። በዚህ አጋጣሚ ዛሪፌ ምን ልስራ ብላ እየጠየቀቻት፣ ዛሪፌ እጅሽ ይባረክ፣ ሁሉንም ነገር በስነ ስርዓት አጽድተሽዋል። አሁን እኔ በራሴ እጆች ነው የምሰራው፣ ለባለቤቴ በጣም የሚጣፍጥ ቆንጆ ራት ሰራለታለሁ ስትላን ነበረ። በሌላ በኩል ናዝና ዩክሴል ተፋጠዋል። ናዝ ምን እንደሚደረጉላት አታውቅም። Kitchen ውስጥ ገብታ ግራ ገብቷን ነበር። እሺ ጀምሪ ትላታለች ዩክሴል። በዚህ አጋጣሚ ናዝ ምን ልጀምር ስትላን ነበር። መጀመሪያ እጃችንን እንታጠባለን ትልና ዩክሴል እጇ ልትታጠብ ሄደች። ዩክሴል ከመጣች በኋላ ጸጉርሽን ሸፍኝ እያቻት ነው። ናዝ ጸጉሯን መሸፈን እንዳለባትም አታውቅም። ከዛ የሆነች ነገር ጣል እያረገች ነበር። አዎ አምሮብሻል፣ ቆንጆ ነው፣ እጅሽን ታጠቢ፣ ጸጉርሽን ነካክተሽ የለ እንዴ ስትላት እዛው sink ኡ ላይ ስትታጠብ እጅሽን አንሺ፣ ሁለተኛ እዚህ ላይ እንዳትታጠቢ፣ በቃ ካሁን በኋላ እዚህ ላይ እንዳትታጠቢ ብላ ስትቆጣን ነበረ። ናዝ ትስቃለች። ከዛ ከሱፐር ማርኬት የተገዛውን ነገር ሰው ልካ ነበረ፣ መጥቶ እየተቀመጠ ነው። ይኸውልሽ ራስሽ ነሽ ሄደሽ ገበያ መግዛት ያለብሽ፣ የሚበቃሽን የሚያዋጣሽን ነገር እያንዳንዱ ነገር መግዛት ያለብሽ፣ እንደዚህ መቅበጥ አይዋጣም፣ ዋጋ በጣም እየጨመረ ነው ያለው፣ ኑሮ በጣም ከባድ እኮ ነው ስትላን ነበር። እሺ እያለች እንደገና ናዝ መልሳ ቀጣይ ምን እንደምታደርግ አታውቅም። እሺ በይ ይሄን ክተፊ ብላ ሽንኩርት እየሰጠቻት ነው። ሽንኩርት ስትሰጣት ናዝ እንዴት እንደሚደረግም አታውቅም። ክተፊ አትይኝ እንጂ ስትላን ነበረ። በቢላው አንስታ አንድ ጊዜ ነረተችው። አረ እንደዛ አይደለም፣ ኧረ መጀመሪያ ይላጣል እኮ መጀመሪያ ላጪው ብላ እንድትልጠው ስታሳያን ነበረ። ልጣ ግማሹን ከትፋ አሳየቻት። ከዛ ክተፊ አለቻት። ናዝ አይኖቿ ተቃጠሉ። አረ ወይኔ።
ኧረ አይኔ ተጎልጉሎ ሊወጣ ነው፣ ምንድን ነው እየሆነ ያለው ነገር? ኧረ አይኔ ተቃጠለ ተለበለበ ስትል ነበረ። አሁን እንደዛ ነው፣ በደንብ ክተፊ ብላት ናስ ጎርዳ ጎርዳ ድስት ውስጥ እንደዛ ስትጨምረው ዩክሴል እያየቻት ስትስቅ ነበረ። አሁንም ቢሆን እየከተፉ ናቸው። በመጨረሻም ናዝ ዩክሴል ከመጀመሪያው እስከ መጨረሻው ድረስ እያንዳንዱን ነገር እያሳየቻት ብዙ ምግቦችን ሲሰሩ ነበረ። ናዝ በመጨረሻም ቆሻሾችን እንድትሰበስብ እየነገረቻት ዩክሴል ትታት ከሄደች በኋላ መልሳ ሊጥ ማብኳት ሁላ አትችልም። ኧረ በደንብ ጫን በይው፣ አያሞም እኮ ጫን በይው እያለቻት ስታሳያን ነበረ። ሳታስበው ናዝ አንዳንድ ነገር እየወደቀባት ዩክሴል ስትቆጣት ነበረ። ከሰዓታቶች በኋላ ምግቡ ተጠናቀቀ። እስቲ ዩክሴል በጣም ነው የማመሰግነው። ታዲያ ምንድን ነው አብረን አንበላም እንዴ ስትላን ነበረ። ታዩ ታዩ ራሴ የሰራሁትን ምግብ ጣዕም ራሴ ያውቀዋለሁ ምንም አታስብ ስትላን ነበረ። ኢንጅላ እንዲሁም እነ ጉልተን ተገናኝተዋል። ቁጭ ብለው እየተጫወቱ ቴ ወደ እነሱ እየመጣ ነው። ዛሬ እራት ምን ይሰራ እየተባባሉ ናቸው። ቤተሰቡ በኢንጅላ ምክንያት ደስታው የተመለሰ ይመስላል። አፊፌ ደግሞ ወደ አቴፍ የድምፅ መልእክት ልካለታለች። አቴፍ ዛሬ መገናኘት አለብን፣ ዛሬ ተገናኝተን እናወራለን፣ ምነግርህ ነገር አለ እና ሬስቶራንቱ አድራሻው እልክልሃለሁ የሚል አጭር መልእክት ልካለታለች። እሱ ወይ ወደ አፊፌ ወይ ወደ ዚያ መሄድ አለብኝ ብሎ ገና አላሰበም። ተጨንቆ እየተብሰለሰለ ነበረ። በመጨረሻም ታንሱ ፊሊዝ ልትጋፈጣት ወደ ቤቷ ሄደች። ምን ልትሆኝ መጣሽ ስትላን ነበረ። ፊሊዝ እኔ እንዴት ብዬ እንደምነግርሽ አላቅም፣ እንዴት ይቅርታ መጠየቅ እንዳለብኝም አላቅም ስትላን ነበረ። አትጠይቂኝ ችግር የለም ምንም አይመስለኝም ስትላን ነበረ። ፊሊዝ እባክሽ አንድ ጊዜ አንድ ጊዜ እንኳን ስሚኝ፣ እኔና ኢዜት ጓደኛሞች ብቻ እኮ ነን። በቃ ጓደኛሞች ብቻ፣ ሁለታችን የምንገናኘው ችግር ለማውራት ነው። በቃ ከዚህ የዘለለ ነገር የለንም ስትላን ነበረ። ኧረ እባክሽ ሂጂና እዛ የምትዋሺውን ዋሺ። ምን ማለት ነው? ያኔ ኮሪደሩ ላይ አግኝተሽው ምን ስትዩ ነበረ? እጅ ለእጅ ተያይዘን እንጥፋ ምናምን ስትይ አልነበር እንዴ? እና ጓደኛ እንደዚህ ነው? ስሚ ጓደኝነት መደባበቅ አይደለም እሺ። ለመደበቅ አትሞክሩም ነበር፣ ግን ስራሽን ታውቂያለሽ፣ እኔ ማን እንደሆንሽ አውቃለሁ፣ ከአንቺ ምንም ነገር መስማት አልፈልግም ስትላን ነበረ። ፊሊዝ እኔ ግን አሁን በአንቺ ቦታ ብሆን ኖሮ እኔ ማነኝ ብዬ ጠይቅ ነበረ። እኔስ ባሌን ደስተኛ ለማድረግ ብቁ ነበርኩኝ ወይ ብዬ ጠይቅ ነበረ። ምክንያቱም ኢዜት በጣም መልካም ሰው ነው ስትላን ነበረ። ምንድነው ለሱ ጥብቅና መቆሚያው? ከየት ነው የጥብቅና የመጣው ስትላን ነበረ። ጥብቅና አልቆምኩም፣ ነገር ግን ኢዜት ከልብ ሰው የሚረዳ ሰው ነው። አንቺን ብትሆኚ ምንድነው ያጎደልኩበት ነገር ምንድነው ችግሩ ብለሽ ራስሽን መጠየቅ ሲገባሽ ለምንድነው መተሽ እኔ ላይ እንደዚህ የምትሆኚው ስትላን ነበር። ሂጂና እዛ ሞኝሽን ፈልጊ፣ እኔ ላይ መተሽ መቆጣጣት ምሽ ሀሳብሽ ይገባኛል፣ ገና ሳትነግሪኝ ነው የምረዳሽ። ታንሱ ምንም ችግር የለም ግን ይሄን ድፍረት ማግኘትሽ ገርሞኛል ስትላን ነበረ። ቤልጊና ድፍረቱን የሰጠችኝ ሂጂና አናግሪያት፣ ፊሊዝ ጓደኛችን ናት፣ አብረን ያደግነው፣ ሂጂና ይቅርታ ጠይቂያት ያለችኝ ግን አንቺ በጣም የምትገርሚ ሰው ነሽ፣ ሳስበው ሳስበው ኢዜት ሁሉ አይገባሽም ስትላን ነበረ። ሴትዮ ልትሰድቢኝ ከመጣሽ ውጪ በቃ ይበቃኛል ስትላን ነበረ። ታንሱ ትታት ሄደች። ናዝ ማታ ላይ ዝንጥ ብላ እራቷን እያቀራረበች ነው። ወይኔ ከድር አይመጣም እንዴ ምን ሆነ ያረፈደው ብላ ተጨነቀች። በድንገት በር ተንኳኳ። በር ሲንኳኳ የመጣው ከድር ነበረ። ከድር ስጦታ ይዞ ጭምር ነበር የመጣው። በዚህ አጋጣሚ እዚህ ጋር ግን የሆነ አምፖል ይጎላል አይደለ እየተባባሉ መልሰው ሌላ አምፖል እየገጠሙ ያመጣላትን ስጦታ እያሳያን ነበረ። ቤት ማጽጃ ነበር ይዞ የመጣ ሁሉንም በአንድ ያጠቃለለ በጣም ቆንጅዬ እያላት ካሳያ በኋላ በዚህ አጋጣሚ አመሰግናለሁ ብላ በህይወቷ ደስተኛ ስላረጋት እያቀፈችው ነበረ። በዚህ አጋጣሚ ናዝ ምግቦቹን ፎቶ አንስታ ላከችላት። እናቴ ዩክሴል በጣም ነው የማመሰግነው፣ በችግር ውስጥ በሆነ ባልችልም ሙያ ባይኖረኝም አንቺ ግን አስተምረሽኛል፣ አመሰግናለሁ መምህሬ ስትላ ነበር። መምህሬ ችል ጤነኛ አይደለችም እንዴ ብላ ዩክሴል ደስ ብሏት እየሳቀች ነበረ። ናዝ ምግቡን ማቀራረብ ጀመረ። ከድር ናዝ ይህን ትስራው አትስራው ግራ ገብቶት ነበረ። የምር አንቺ ነሽ የሰራሽው ሲላን ነበር። ሁሉንም እያንዳንዱን ነገር እኔ ነኝ ያዘጋጀሁት፣ ባይገርምህ መጨረሻ ላይ ደግሞ surprise አለኝ እነግርሃለሁ ስትለው ነበረ። ምን ንገርኛ ይላታል። Surprise ነው በኋላ ነው የምነግርህ እያለች ምግቡ እንደሚጣፍጥ እየነገራት ቅመሹ ይላታል። ስትቀምሰው በጣም ያቃጥል ነበረ። እረረ ተለበለኝ በጣም ነው የሚያቃጥለው፣ በቀጣይ ያስተካክላለሁ እያለችው ነበረ። ምቴና ኢንጅላ ተገናኙ። ምቴ በዚህ አጋጣሚ ኢንጅላን የሆነ ቦታ ልውሰድሽ ብሎ የሆነ ሬስቶራንት ይዟት መጣ። እዚህ ሬስቶራንት ውስጥ ሲመጡ በድንገት ኢንጅላ አያቷን ስታያት በፍጹም አይደረግም አላናግራትም እያለች ከእሱ ጋር ስትከራከር ነበረ። ምቴ ግን በስንት ተአምር አሳምኗት ይዟት ወደ አያቷ እየቀረበ ነበረ። በዚህ አጋጣሚ ከድር ናዝ የሆነ ምነግርሽ ነገር አለ እያላት እሷ ግን ቆይ ቆይ እኔ ልንገርህ ይኸውልህ እናትህ መታ ነበረ። በእርግጥ ይህን ምግብ ብቻዬን ሆኜ መስራት አልችልም ነበረ፣ እሷ ናት እንድሰራ ያገዘችኝ በማለት ነገረችው። እማዬ እማዬ እዚህ መታ ከአንቺ ጋር ምግብ ሰራች እኔ አላምንም እያላ ነበር። አዎ መታ ነበረ አብረን ያበሰል ነው እያለችው በዚህ አጋጣሚ ይኸውልህ ሁሉንም ነገር ነገርኳት። በቃ ምንም የሚደበቅ ነገር የለም። እኔ የእሷ ልጅ መሆን እንደምችል ፍላጎቱም እንዳለኝ እንደገና በጣም እንደምወድ ነግሬያታለሁ እና እድል እንድትሰጠኝ ጠይቂያት ነበረ አለች። ከድር ደንግጦ እያያ ከድር ይኸውልህ ፍቅርህን ለአባዬ ሳይሆን ለእኔ ነው መናገር ያለብሽ፣ ለእኔ መናገር ትችላለህ። ይህንን የአንገት ሐብል ከዚህ በኋላ እኔ እጄ ላይ እንዲቆይ አልፈልግም። እኔ እናንተ ጓደኛሞች ብቻ እንድንሆን አንፈልግ። ከዚህ የበለጠ ግንኙነታችን ሊያድግ ፈልጋለሁ። ከዛ ከፈለግ ታደርግልኛለህ እያለችው ነበር። ሁለቱም ከተቀመጡበት ተነሱ። በዚህ አጋጣሚ ሀብሉን እያረገላን ነበረ። ሀብሉን እያረጋት እንባ እየተናነቃት ነው። በጣም ከባድ ፍቅር ውስጥ ናቸው ሁለቱም። ከድር ምንም ነገር እያልክ አይደለም እኮ፣ የሆነ ነገር በል እስኪ ስትለው ነበረ። እንዲህ ያለችው እሱ ግን ወደ እሷ በመቅረብ ከንፈሯን እየሳማት ሁለቱም ሲተቃቀፉ ነበረ። ከደቂቃዎች በኋላ እዚያ እንዲሁም አቴፍ ተገናኙ። ሁለቱም ጭር እያለ ቦታ ከተገናኙ በኋላ ለምንድን ነው የጠራኸኝ? ሁለታችንም እንዳንገናኝ አልተባባልንም ነበር እንዴ እያሉ ነበር አቴፍ። እዚያ በዚህ አጋጣሚ አቴፍ ይሄ ቦታ ማለት ለእኔ ወንድሜን ያጣሁበት ቦታ ነው። ወንድሜን እንደ አይኔ ብሌን ነበር የምጠብቀው። ነገር ግን ከአቅሜ በላይ ሆነብኝ። ጠላቶቼ መጥተው እሱን ገደሉብኝ። እሱን ማትረፍ አልቻልኩም ነበረ እና ወዳጅን ማጣት ማለት ምን አይነት ከባድ እንደሆነ እኔ የማውቀው። በድንገት ግን አባት መጣ። አባትህ ከመጣ በኋላ እንደ አባት ነበር የሆነልኝ። ከዛ እኔም ብሆን እሱን ለማስደሰት ብዙ ጥረቶችን አረግ ነበረ። አቴፍ ታውቃለህ፣ እኔ እኮ አፊፊን ያን ያህል እንደምታፈቅራት አላውቅም ነበረ። እንዲሁ በቃ ዝም ብሎ የተለመደ ፍቅር ነበር ይመሰለኝ። ለዛ ነው በህይወት ጣልቃ የገባሁት በአባት ፈቃድ። ሁሉንም ነገር ሳረግ የነበረው ቤተሰቦች እናትና አባት ለማስደሰት ብዬ ነው እያሉ ነበር። ለምንድን ነው የምንነግረኝ ስለ ወንድምህ? ለምንድን ነው እነዚህን ታሪኮች የምንነግረኝ ብሎ አቴፍ ተቆጣ። እኔ እነዚህን ታሪኮች የምነግርህ አቴፍ ከዚህ በኋላ በእኔና በአንተ መካከል ጠላትነት አያስፈልግም። እኔ እናንተ ወንድማማቾች ነን። ስለዚህ ዛሬ ይህን ቅይማት ይህን ቂም በቀል እንቅበረው እዚሁ ሲለው ነበር። አይዚያ ያውላ ነገር ከተፈጠረ በኋላ ህይወቴን እንደፈለክ ስታጨመላልቅ ከኖርክ በኋላ መልሰህ አሁን ደግሞ መተህ ይህን ቂም እንቅበረው ትላለህ እንዴ? እንደውም ልንገርህ ጓደኝነታችን እዚሁ እንቅበረው ሲለው ነበረ። እንዲህ ብሎት ዞር ብሎ ሊሄድ ነበረ። ትንሽ እንደራቀ በድንገት ሁለት መኪና መጣ። ሁለት መኪና ውስጥ የነበሩት በርካታ የታጠቁ ሰዎች ነበሩ። ገና እንደመጡ ኮሽኩንን እየያዙን ነበረ። እነዚህ ሰዎች አመጣጣቸው አቴፍን ለመግደል ነበረ። አቴፍ ለሽጉጣቸውን አነጣጠሩ። በዚህ አጋጣሚ ከወንድማችን መልእክት ተልኮላል ብሎ አንደኛው ሽጉጡን አነጣጥሮ ወደ አቴፍ ይተኩሳል። ወደ አቴፍ እንደተኮሰ ዚያ ዘሎ አቴፍን እየሸፈነው ነበረ። በዚህ አጋጣሚ አቴፍ መጮህ ጀመረ፣ እርዱኝ እያለ። በተመሳሳይ አጋጣሚ ዚያ በጥይት ሲመታ ፌሩሳን ቤቷ ሆና የሚገርም እራት አዘጋጅታ ነበረ። ቤቱ ባዶ ነው። ራሷ የሰራችውን ምግብ ሻማ አብርታ ዘንጣ በጣም ልቧ ቆሞ እየጠበቀችው፣ እነ አፊፌ ደግሞ በአንድ በኩል አቴፍን ሲጠብቁን ነበረ። አቴፍ አይመጣም እንዴ እየተባባሉ ነበረ። አፊፌ ሲጨንቃት ወደ አቴፍ ደወለች። አቴፍ እንደዚህ አይነት አጣብቂኝ ውስጥ ሆኖ ስልኩን አነሳ። ሄሎ ሄሎ አፊፌ፣ ዚያ በጥይት ተመቷል ብሎ እየነገራት ነበረ። በጣም ደነገጠች። አያቴ ነው ምን ተፈጠረ ብላ እንጅላ እየጠየቀቻት ነው። ምቴ ችግር አለ እንዴ ምንድን ነው ይላታል ተረጋግቶ። ምቴ አያት በጥይት ተመታ ብላ እየነገረችው ነበረ። ዚያ አሁኑኑ ሆስፒታል እንዲሄድ እነ አቴፍ እየተጣጣሩ፣ ነገር ግን ዚያ እየሞተ ነበረ። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።